ሃሌሉያ። እስኪ በእግሮቻችን እንቆማለን። Thank you, Jesus. Glory. ሻላባዲያ ቦካላባዲያ ረሰ ፔሌዲያ ረጀላጋላባዲያ ረሰ ለቤዴ እስኪ አመስግኑት። ሾቲና ማላ ባላ ማንደረቤሌ ባዲያማስ። በምስጋና ውስጥ ድል አለ። አንድ ሚስጥር ዛሬ ያሳያችኋለሁ ወገኖቼ። ከዚህ በኋላ ስትዋጉ በሕልውናው ክብር መገኘት የምትችሉበትን እግዚአብሔር አምላክ ምስጋናና ክብር በፊቱ ናቸው። ምስጋናና ክብር። There is a way. መንገድ አለ ከገባህበት የምትወጣበት። መንገድ አለ ከተያዝክበት የምታመልጥበት። ዛሬ ብዙዎቻችሁ ካላችሁበት ሁኔታ ታመልጣላችሁ። መንገዱን ታገኙታላችሁ። መንገዱ በፊታችሁ ይገለጣል። መንገድ ይፈጠራል። መንገድ ይፈጠራል። መንገድ ይፈጠራል። መንገድ ይፈጠራል። Thank you, Lord. ሎፊ ቤሌላስ ኦሌሌቫ ባላስ አይሜሌ ካላቫ ማላዴሌ ቬረቤ ኮሎቦስ ኤካማላባዲያ ሌጀሌጌዴጌሌቦስ ሬቤኬሌቤዴጌሌበስ ማይካዱ ካሪሜሌ ቤዴጌሌባስ አንዶሎ ቦድሮጎስ። ሃሌሉያ። መጽሐፍ እንደዚህ ይላል። መዝሙር 119 ቁጥር 171 ላይ ስርዓትህን አስተምረከኛልና ከንፈሮቼ ምስጋናን አወጡ። ምንህን አስተምረኸኛል? እግዚአብሔር ለሁሉ ነገር ስርዓት አለው። ያንን ስርዓት ስትከተል እግዚአብሔር አምላክ ከገባህበት ሁኔታ ያወጣሃል። ስርዓትህን አስተምረኸኛልና ከንፈሮቼ ምስጋና ይናገራሉ። እግዚአብሔር ስርዓቱን ሲያስተምርህ በማንኛውም የህይወት situation ውስጥ ሆነህ አርነት ያወጣሃል። መንገዱን ያገኘ ሰው በነጻነት መኖር ይችላል። ለአንድ ደቂቃ እጃችሁን አንሱና ጌታ ሆይ ዛሬ መንገድህን አስታውቀኝ እንላለን። መንገድህን አስተምረኝ። ዣዳጋላ ቦድራ ሴሌቤዴ ሜጌደጌሌ ባራባዲያ ራጄላ ጋዳጋላባስ ሆሎቦዶጆ ሾፓና ማላዲጌሌ በኬሌ ባዲያ ሮሲ ብላድራ ጄሌጌዴጎስ አይማኑን ደረማንደ ኬሌ ማዳጋላ ቡድራ ጄሌ ጌዴጌሎቦስ አፖኔሲ ባናማ ሃትሬሞሌ ሜንጎ ዴጌሌ ባራማዶስ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ሆይ ስርዓትህን አስተምረኸኛልና አመሰግንሃለሁ። ዛሬ በፊቴ ከጨለማ፣ ከክፉ፣ ከጠላቶቼ የምድንበትን ስርዓትን አስተምረኸኛልና አመሰግንሃለሁ፣ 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 አመሰግንሃለሁ። ሃሌሉያ፣ ሃሌሉያ። አንድ ጊዜ እግዚአብሔር የእስራኤል ልጆች ወደ ሰልፍ ሲወጡ፣ ሁለተኛ ዜና ላይ ወደ ሰልፍ ሲወጡ እግዚአብሔር እንደዚህ አለ፣ መዘምራን ይቅደሙ አለ።
ምን አለ? መዘምራን ይቅደሙ፣ መዘምራን ይውጡ አለ። ወደ ጦርነት እየተኬደ እንዴት ነው መዘምራን የሚሆነው? ምክንያቱም በመለኮት ዓለም ውስጥ አንድ ስርዓት አለ። እግዚአብሔርን የሚያንቀሳቅስ ስርዓት፣ እግዚአብሔርን የሚያሰራ ስርዓት። መጽሐፍ ሲናገር እንደሱ ነው የሚለው። እነርሱም ወጥተው መዘመር ጀመሩ ይላል። ምሕረቱ ለዘላለም ነው፣ ምስጋናው ብዙ ብዙ ነው። ሃሌሉያ ሃሌሉያ። እየዘመሩ ሲሄዱ ወገኖቼ ጠላቶቻቸውን ድብቅ ጦር፣ ድብቅ ጦር ማይታይ ማለት ነው። ከየት እንደመጣ ማይታወቅ ማለት ነው። ምን እንደተፈጠረ ማይታወቅ ማለት ነው። ድብቅ ጦር። ሃሌሉያ። ዛሬ ለአንድ ሰው ድብቅ ጦር ይነሳለታል። ምክንያቱም የምትዘምተው በሚቀጥሉት ደቂቃዎች የምትዘምተው በምስጋና ነው። Wow! በምስጋና ትወጣለህ። ምስጋና ታላቅ power ነው። ማዜኮላ ማዴጌሌባስ እንግዳ የሆነ ነገር ከሰማይ ይንቀሳቀስልሃል። ቬሌዴሌ ካሳ ላካሳ መንገድ በጠፋበት መንገድ ያወጣልሃል። ምንም አቅጣጫ በሌለበት ቦታ አቅጣጫ ይሰጥሃል። ሌቬኔስ ምን እንደሚሆን ታውቃላችሁ? ስታመሰግኑ ምስጋና የሚባለው ነገር ሁል ጊዜ before the throne ነው፣ ከዙፋኑ ፊት ነው። መጽሐፍ ምስጋናና ክብር በፊትህ ይላል። በእግዚአብሔር ፊት ናቸው ምስጋናና ክብር። ስለዚህ አንተ እዚህ ሆነህ ማመስገን ስትጀምር ከሁኔታው ትወጣና ዙፋኑ ፊት ትገኛለህ። የሚያመሰግን ሰው ማሸናፊነቱን በቅድሚያ ያረጋገጠ ነው። አሃ የገባው ሰው አለ። የሚያመሰግን ሰው አሸናፊነቱን በቅድሚያ ምን ያለ ነው? ያረጋገጠ ነው። ጨርሰሃል። ሃሌሉያ። አንድ ደቂቃ ሰጣሃለው። ጌታ ሆይ ዓይኔን ክፈት ብቻ ብለህ ጸልይ። ከዛ ምስጋናን ሳስተምርህ እንነጠቃለን። ኦ እንነጠቃለን፣ እንሄዳለን። ሃሌሉያ። ወደ ዙፋኑ ፊት እንገባለን። አንድ ጊዜ ምስጋናን ጌታ ሆይ ዓይኖቼን ክፈት ብለህ ጸልይ። ጌታ ዓይንህን ይከፍተዋል። ጌታ ዓይንህን ይከፍተዋል። ጌታ ዓይንህን ይከፍተዋል። ማጋዴ ጋላሱ ራባባ ማኔጋሌ ፎሌ ቤኔ ሜሌ ኮላ ቫላ ጋዲ ጌሌ ቫላ ዲያሬ ጀሌ ጌደ ጌሌ ቬሬድ። ከፍ አድርጎ እጃችሁን። ምስጋና በዙፋን ስር ይሁን፣ ምስጋና ከዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን ምስጋና ነው። በፍጹም ልብ በለ።
ምስጋና በዙፋን ስር ይሁንልህ።
አሜን።
ምስጋና በዙፋን ስር
ይቀመጥልህ።
እኛ ላንተ የምንሰጠው መስዋዕታችን ምስጋና ነው።
ከልብ ከልብ ከልብ።
ምስጋና በዙፋን ስር ይሁንልህ።
አሜን።
ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን ምስጋና ነው።
ከስጦታ በላይ
ስጦታ አድርገህ
አንድያ ልጅ
መስዋዕት
ያረከው
ታዲያ ላንተ ጌታ ምን ይከፈልሃል? ተመስገን ብንል በጣም ያንስብሃል።
ቢያንስብህ
ጌታ
ቢያንስብህ
አደረከው
ጋራ
ባይመጥን
ምስጋና ሰዋለሁ፣ ክበርም እላለሁ፣ ገዛልሃለሁ። ምስጋና ሰዋለሁ፣ ክበርም እላለሁ፣ ገዛልሃለሁ። ሃሌሉያ! እስኪ አንድ ሰው በታላቅ ድምፅ ሃሌሉያ ይላል። እንደገና ይላል። ሃሌሉያ ማለት ሰማያዊ ቋንቋ ሲሆን ነገር ግን ሲተረጉሙት እግዚአብሔር ይመስገን ማለት ነው። ሃሌሉያ! እስኪ እንደገና በሉት ሃሌሉያ። ጌታ ሆይ ዛሬ ከምድር የሚያመሰግን ሕዝብ ይወለዳል። ዛሬ በዚህ ጉባኤ በምስጋና ድል ይገኛል። ዛሬ በዚህ ጉባኤ ስምህ በምስጋና ይወደሳል። ልጆችህ በእውነት በዚህ አሉ። መጽሐፍ እንደሚል የአምላክ ልጆች ክብርን አምጡ ምስጋናን አምጡ እንደሚል በኢየሱስ ስም በልጆችህ አንደበት ምስጋና ይወለዳል።
አሜን።
ምስጋና ይወለዳል።
አሜን።
ኢየሱስ እናመሰግንሃለን፣ እናከብረሃለን፣ ከፍ እናረጋለን። ታላቅ ነህ፣ እናመሰግንሃለን። ተመስገን በኢየሱስ ስም አሜን። እንቀመጣለን። ሃሌሉያ። በትምህርት መንፈስ ጥቂት ሄድና ከዛ በኋላ አውጃለሁኝ። መጀመሪያ ግን ሚስጥሩን እንድታገኙት ስለምፈልግ በትምህርት መንፈስ ስሙኝ። መዝሙር 50 ሚስጥራዊ መንገድ ነው። እግዚአብሔር የተናገረውን ሐሳብ ወገኖቼ፣ መዝሙር 50ን ስትመለከቱት ትንሽ አስቸጋሪ የሆነ ሐሳብን አንስቶ ስለ አንድ ኃጢአተኛ ስለሚሆን ባህሪ ስላለው ሰው ነው የሚያወራው። ቁጥር 18 ጀምሮ ብታዩ ሌባውን ባየኸው ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታ ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠህ ወንድምህን አማከው፣ ለእናት ልጅ እንቅፋት አኖርህ። ይህንን አድርገህ ዝም አልኩህ፣ እኔ እንዳንተ እሆን ዘንድ ጠረጠርህ። እዘልፍሃለሁ፣ በፊትህ እቆማለሁ። እስከዚህ ቃል ድረስ ቃሉ የሚናገረው ስለምን እንደሆነ ታውቃላችሁ? እስከዚህ ቃል ድረስ የሚያወራው አንድ በኃጢአተኝነት ወይንም በአመፅ ባህሪ ውስጥ ሆኖ ስለሚቀጥል ሰው ነው። Wrong character ይዞ እየኖረ እየሰራ ስላለ ሰው ነው የሚናገረው። ሰውየው በተሳሳተ ባህሪ እየጨመረ እየገፋ ክፉ ነው እየሰጠመ በደንብ በክፉ ውስጥ መዋኘት የጀመረ ሰው ነው። በክፋት የህይወት ስርዓት ውስጥ እየተመላለሰ የቀጠለ ሰው ነው። ይሄንን ሰው፣ ይሄንን ማንነት፣ ይሄንን የህይወት ስርዓት እግዚአብሔር ለመቀየር ሁለት አማራጭ ሰጠው። አንደኛው አማራጭ እንዲህ የሚል ነው። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድን የለም። አንደኛው ምንድን ነው? እግዚአብሔር ይነጥቃል፣ የሚያድን የለም። You lose፣ ታጣዋለህ። Life ክ ውስጥ ያለውን ነገር ሁሉ lose ታደርጋለህ። በመንገድ ላይ fail ታረጋለህ ይላል አንደኛው ወገን። እግዚአብሔርን የምትረሱ ይህንን አስተውሉ፣ ካለዛ እግዚአብሔር ይነጥቃል፣ የሚያድን የለም፣ salvation የለም።
ሁለተኛው ግን መውጫ መንገድ ነው። ሁለተኛው መውጫ መንገድ ነው። መንገዱ ምን ይለዋል? ምስጋና የሚሰዋ ያከብረኛል። ተመልከቱ፣ ስለ ኃጢአተኛ አውርቶ፣ ስለ ብሶተኛ አውርቶ፣ ችግር ስላለበት ሰው አውርቶ፣ problem ስላለበት ሰው አውርቶ፣ ነገር ግን የመጨረሻዋ ቃል ተስፋ ናት። ተስፋ ናት። መውጫ መንገድ ናት። ማምለጫ ናት። እድል አለ ይላል። እግዚአብሔር ይነጥቃል፣ የሚያድን የለም፣ ደህንነት አይሆንም ብሎ ጨርሶ፣ ነገር ግን እግዚአብሔር አንድ መንገድ አለች ይላል። አንድ መንገድ፣ አንድ እድል እሰጥሃለሁ ይላል። ምንድነው እድሉ? መጽሐፍ ሲናገር እንደዚህ ይላል፣ ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚያ አለ። ሃሌሉያ ሃሌሉያ። ወገኖቼ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። በምንም ነገር ውስጥ ገብታችሁ ሊሆን ይችላል። ተስፋችሁ አልቆ ተቆርጦ ሊሆን ይችላል። እግዚአብሔር ግን አንድ መንገድ፣ አንድ እድል እሰጣችኋለሁ ይላል። ያ እድል ደግሞ የተቀመጠው በምስጋና መስዋዕት ውስጥ ነው። ብዙ ጊዜ ምስጋናን የለመድነው ጌታ ካደረገልን በኋላ አድርገህልኛልና ለዘላለም ምን እላለሁ፣ እንደሱ ነው የለመድነው። ዛሬ የማሳያችሁ መንገድ ግን problem ውስጥ ሆነ ማመስገን ትጀምራለህ። ችግሩ ያለ ማመስገን ትጀምራለህ። በምስጋናና በክብር ውስጥ መስዋዕትህን እየሰዋ ሳለ ራስህን በአሸናፊነት ክብር ላይ ታገኘዋለህ። የእግዚአብሔር መንገድ ስለሆነ ማለት ነው። ትንቢተ ኤርሚያስ ላይ እንሂድና እንመልከት። ትንቢተ ኤርሚያስ ሲናገር እንደዚህ ይላል። ምዕራፍ 17 ላይ ኤርሚያስ እንደዚህ አለ። ቁጥር 14 ከላይ ሲናገር መቅደሳችሁ ስፍራ ከጥንት ጀምሮ ከፍ ያለው የክብር ዙፋን ነው። ማዳዳኪ ለፋታካ የመቅደሳችሁ ስፍራ ምንድን ነው አለ? ከጥንት ጀምሮ የክብር ዙፋን ነው አለ። ሁሉም በመቅደሱ ምን ይላሉ? ምስጋና ይላሉ። In the temple of God፣ በእግዚአብሔር መቅደስ ውስጥ እግዚአብሔር expect የሚያደርገው ምንድነው? ምስጋና ነው። ከጎን ላለው ሰው ዛሬ የምታየው መንገድ በለ ካለህበት ሁኔታ ወደ መቅደስ ይመራሃል በለ፣ ወደ ህልውናው ያመጣሃል በለ። እግዚአብሔር ምን አለ? ምን እንዳለ ሰማችሁት? ከጥንት የመቅደሳችሁ ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው። አቤቱ የእስራኤል ተስፋ ሆይ የሚተዉ ሁሉ ያፍራሉ፣ ከአንተ የሚለዩ የሕይወት ውሃ ምንጭን እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። አቤቱ ፈውሰኝ እኔም እፈወሳለሁ። ለምን? አድነኝ እኔም እድናለሁ። Why? አንተ ምስጋናዬ ነህና። ሃሌሉያ ሃሌሉያ። ወገኖቼ problem ኡን ነው የሚነግረን፣ ጥፋት ነው የሚነግረን፣ ውድቀት ነው የሚነግረን። ዙፋኑን ትተናል፣ ከፍ ያለውን ክብር ትተናል። እግዚአብሔርን የህይወት ውሃ ምንጭን የተዉ ሰዎች፣ የህይወትን ውሃ ምንጭ የረሱ ሰዎች ምን ይሆናሉ? በምድር ላይ ይጻፋሉ። Failures፣ የወደቁ ሰዎች ተብሎ። ይሄ ሰውዬ ግን እንደዚህ አለ፣ አቤቱ ፈውሰኝ እኔም እፈወሳለሁ፣ አድነኝ እኔም እድናለሁ አለ። በምን ሲባል አንተ ምስጋናዬ ነህ አለ። አንተ ምኔ ነህ አለ? ምስጋናዬ ነህ። እግዚአብሔር ወገኖቼ አብራችሁት መሆናችሁን የምታረጋግጡት ከእርሱ ጋር ያላችሁን fellowship ሳታቋርጡ ስትቀጥሉ ነው። አንድ ሰው ከእግዚአብሔር ጋር ነኝ ካለ ሊያዝን አይችልም። አንድ ሰው እግዚአብሔር ረዳቴ ነው ካለ ሊፈራ አይችልም።
አንድ ሰው እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል ካለ ሊያፈገፍግ አይችልም። ስለዚህ ሁኔታ የማይለውጠው የእግዚአብሔር አብሮነት ካንተ ጋር መኖሩ የሚታወቀው በምን ውስጥ ነው? በምስጋና ውስጥ ነው። ኢየሱስ ጌታ ነው። በምን ውስጥ ነው አብሮነቱ የሚገለጠው? በምስጋና ውስጥ፣ በምስጋና ውስጥ። ጌታ ሆይ ፈውሰኝ። የታመማችሁ ሰዎች ካላችሁ ማመስገን ጀምሩ። እያመሰገንክ ሳለ አንድ ነገር ይገባሃል። እስኪ እንሂድ፣ መዝሙር 8 ላይ እንመልከተው። መዝሙር 8 ላይ እግዚአብሔር ምን ይላል? ኢየሱስ ጌታ ነው። መዝሙር 8 ሰውየው ምን እንደሚል ስሙት። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብለዋልና። ሃሌሉያ ሃሌሉያ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ምን አለ? ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። እቺን ቃል በደንብ ስሟት። እግዚአብሔር ከሚጠቡ ልጆች፣ ሕፃናት ገና ከ2 ዓመት በታች የሆኑ ከሚጠቡ ልጆች ምስጋና አዘጋጀ። Why? ለምንድን ነው ምስጋና ያዘጋጀው? የሚጠቡ ልጆች ውስጥ የምስጋናን ጽንስ የከተትከው ለምንድን ነው? እግዚአብሔር የምስጋናን መንፈስ ውስጣቸው የከተትከው፣ የምስጋናን ሐሳብ ያዘጋጀው? ምክንያቱን ሲናገር እንዲህ ይላል፣ ጠላትህን ምንህ አዘጋጀ፣ ስለ ጠላትህ። ስሙኝ ምን እንደሚሆን። ስለምን ጠላት እዛ ጋ አመፅን እያረገ፣ ተንኮልን እየሸረበ፣ ክፋትን እየሰራ እየተዘጋጀ ነው። እግዚአብሔር እዚህ ጋር፣ እግዚአብሔር እኮ ነው፣ አምላክ ነው፣ መሆን የሚችለውን ታውቃላችሁ። ግን አሰራሩን ነው ማሳያችሁ። እግዚአብሔር እዚህ ጋር ሆኖ የሚጠቡ ልጆች፣ ሕፃናት ምንም አያውቁትን አፋቸው ላይ ምስጋናን አስቀመጠ። በልባቸው ምስጋናን አዘጋጀ። ለምን አዘጋጀ ሲባል ስለ ጠላትህ፣ ስለ ጠላትህ። እንዴ ስለ ጠላቴ ምንድን ነው ምስጋናን እግዚአብሔር ያዘጋጀው የሚለውን ስሙ። ጠላትህንና ቂመኛህን ለማጥፋት። What? ሰማችሁት? እግዚአብሔር ምስጋና ማዘጋጀት ሲጀምር ማንን ሊያጠፋ እያሰበ ነው ማለት ነው። በሌላ አማርኛ ምስጋና weapon ነው ማለት ነው። መሳሪያ ነው ማለት ነው። የመዋጊያ ኃይል ነው ማለት ነው። መጽሐፍ ቅዱሱ የሚለው ምስጋና የሚሰዋ ያከብረኛል፣ እሱን የማድንበት መንገድ በዚያ አለኝ። በዚያ there is the way። እግዚአብሔር ሊረዳህ መንገድ አለው። እግዚአብሔር ሊረዳሽ መንገድ አለው። ድንገት አንዳንድ ሁኔታ ውስጥ ገብተሽ ግራ ቀኙ confused አድርጎሻል። መንገድ አለው እግዚአብሔር። ዴቪድ ኦየዴፖ የጻፉት መጽሐፍ ላይ እንደዚህ ይላል፣ The Power of Praise የሚለው ነው። አንድ ሰው የሳምባ ህመም ታሞ ለ2 ዓመት ተሰቃየ። ከዛ በቃ ሞት ተነገረው፣ በህይወት መኖር እንደማይችል። ናይጄሪያ ውስጥ ነው። በህይወት መኖር አትችልም፣ በቃ አልቋል ያንተ ነገር ተባለ። ከዛ ሰውየው ትንፋሹ እየተቋረጠ እያለ መተንፈስ አይችልም። አቅም እያጣ መጣ። አቅም እያጣ መጣ። ከዛ ምን አለ? ብሞትም አመስግኜ እሞታለሁ አለ። ወሰነ። ሞትም ከሆነ በምስጋና አለ። ኢየሱስ ጌታ ነው። ከዛ በኋላ ከአልጋው ተንፏቆ ወርዶ ጓሮ አትክልት ውስጥ ገባ፣ ጫካ ውስጥ። እግዚአብሔር ሆይ አመሰግናለሁ። ሲጀምር እግዚአብሔር ሆይ አመሰግናለሁ፣ ተመስገን።
ከአንድ ሰዓት በኋላ እግዚአብሔር ሆይ አመሰግናለሁ። Brother፣ ከ2 ሰዓት በኋላ እግዚአብሔር ሆይ አመሰግናለሁ። Brother፣ ከ12 ሰዓት በኋላ ታውቃላችሁ፣ ከ12 ሰዓት በኋላ፣ ከ12 ሰዓት በኋላ ተነስቶ እየጨፈረ እግዚአብሔር ሆይ አመሰግናለሁ። He is already healed። ኢየሱስ ጌታ ነው። Because there is the way። ካለበት ሁኔታ የሚያወጣ መንገድ ነው ምስጋና። አመስግነ ለመሞት አይደለም። አመስግነ ትወጣለህ። አመስግነ ታመልጣለህ። አመስግነ ትድናለህ። በምስጋና ከጀመርክ already መዳን በበር ላይ አለ። እግዚአብሔር 2 ዓመት ወደ አንተ መድረሻ መንገድ አጥቶ ነበረ፣ እንዴት ላርገው እያለ። አሁን ግን መንገዱን አገኘኸው። ለሱ የማድንበት መንገድ በዚያ አለኝ። የማድንበት መንገድ አለኝ። እግዚአብሔር የሚያድን መንገድ እንዳለ ነው የሚያስበው። ዳዊት ምን እንደሆነ ልንገራችሁ። ዳዊት መጽሐፍ ቅዱሳችን በመዝሙር 18 ላይ ሲናገር ዳዊት እንደዚህ ይላል። ላንብብላችሁ። ኢየሱስ ጌታ ነው። መዝሙር 18 ዳዊት እንዲህ ይላል። ምን ውስጥ እንዳለ ብታውቁ መዝሙሩን ሲጀምር ምን ውስጥ ሆኖ ነው ይሄ ሰውዬ እንደዚህ ብሎ የሚዘምረው? ምስጋና ማለት ይሄ ነው። በእግዚአብሔር ላይ ያለህን full confidence ነው የምታሳየው፣ እንዳልተሳሳተ። ካጉረመረምክ ያልቅልሃል። ሰይጣን empower ይሆናል። ማጉረምረም ለሰይጣን መንገድ መክፈት ነው። ተስፋ መቁረጥ ለሰይጣን መንገድ መክፈት ነው። መፍራት ለሰይጣን መንገድ መክፈት ነው። እነኚህ ባህሪዎች ሰይጣን አንተን attack እንዲያደርግ ያደርጋል። ምስጋና ለእግዚአብሔር መንገድ መክፈት ነው። ኢየሱስ ጌታ ነው። ምን እንደሚል ስሙት። እንደዚህ አለ። እስኪ እጃችሁን አንሱና ከኔ ጋር በሉ። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ፣ መሸሸጊያዬ ነው።
ይህን ሰውዬ ጠጋ ብለህ ምን ሆነ ነው እንዲህ የምትጮኸው ስትለው ምን ይላል? የሞት ጣር ያዘኝ። እግዚአብሔር ምኔ ረዳቴ እንዳትረሱ። ቃሉ የሚለው ምንድን ነው? የሞት ጣር፣ የአመፃ ፈሳሽ፣ የሲኦል ጣር፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ፣ ወደ አምላኬም ጩኸቴ ወደ እሱ ገባ ይላል። ኢየሱስ ጌታ ነው። ሰውየው በሞትና በሱ መሃል ስንት እርምጃ ቀረ? አንድ እርምጃ፣ አንድ እርምጃ ቀረ። ግን የሚለውን ስሙት። እግዚአብሔር አለቴ። ሞትና እሱ አንድ እርምጃ ቀርቷቸው አለት ላይ ነኝ ይላል፣ አምባዬ ይላል። በሌላ አማርኛ በእሱና በሞት መሃል አንድ እርምጃ ቀርቶ እሱ አምባ ውስጥ ነው። አምባ ውስጥ ማለት ከተማው ቅጥሩ ቅጥር ያለበት ከተማ ውስጥ ነው ያለው። አምባ ነው፣ መጠጊያ ነው፣ መሸሸጊያ ከተማ ውስጥ ነኝ፣ ምንም አያገኘኝም እያለ ነው። ሞትና እሱ አንድ እርምጃ ቀርቶ በጌታ በኢየሱስ ስም ዛሬ መንገዱን ታገኘዋለህ። ከማንኛውም ሁኔታ የምትወጣበትን መንገድ ታገኛለህ። ከድህነት የምትወጣበትን መንገድ ታገኛለህ። ከበሽታ የምትወጣበትን መንገድ ታገኛለህ። ከኃጢአት የምትወጣበትን መንገድ ታገኛለህ። ታውቃላችሁ፣ ኃጢአተኞች ተስፋ ቆርጠው ሚያድናቸው እንደሌለ ባሰቡ ጊዜ ለልዑል አምላክ ምስጋና ሲሰጡ ሰማይ መልስ ይሰጣል፣ መልስ ይሰጣል። መጽሐፍ ቅዱሳችን ሁለት ሰዎች ላሳያችሁ። ሁለቱም ንጉሥ ናቸው። አንደኛው ሰውዬ ናቡከደነጾር ይባላል። ናቡከደነጾር በትዕቢት ተነፍቶ እግዚአብሔር ልቡን ቀየረውና ወደ ምን ሄደ? ወደ አውሬነት ሄደ።
7 ዓመት ጥፍር አውጥቶ እየበላ ሳር እንደ ከብት እየኖረ አያስተውልም፣ አያውቅም እኮ በቃ እንደ ከብት እየኖረ መሃል ላይ በሰማይ ጠል ምን አለ ይላል? ረሰረሰ ይላል። የሰማይ ጠል ረሰረሰ። ዝናብ ይሁን ሐሳብ ይሁን ምን ይሁን እንግዲህ የራሱ ነው። ግን አንድ ነገር ሆነ። ሰማያዊ መረዳት ገባው። መጽሐፍ ሲናገር ዓይኑንም ወደ ልዑል አምላክ አቀና ይላል። ማጋዳጋዳጋስ 7 ዓመት አውሬ የሆነው ሰውዬ ዓይኑን ወደ ልዑል አምላክ ሲያቀና ልቡ ተመለሰ። አውሬ የነበረው ልቡ ምን አለ? ተመለሰ። ዛሬ አውሬ የሆነ ማንኛውም heart እልከኛ የሆነ ይመለሳል፣ ይመለሳል። ዓይንህን ወደ ሰማይ አምላክ ታነሳለህ። ምስጋና ኃይል ይሆንሃል። ልቡ እንደ ሌላ ሰው ሆኖ ተቀየረለት። ከዛስ ቀጥ ብሎ ሲመጣ ዙፋኑ ላይ ማንም አልተቀመጠም። 7 ዓመት ሙሉ። እኔ ከሰውየው አውሬነት የሚገርመኝ ዙፋኑን አንድም ሰው መመኘት አለመቻሉ። በጣም እኮ ነው የሚገርመው። ንጉሥ እንዳለ ነው የሚወጡት፣ የሚገቡት፣ የሚሰሩት። እኔ ተሳስተውም ምሳ ሁሉ የሚያመጡለት ምናምን ነው የሚመስለኝ። ሲገቡ የለም ቆይ ይበላል ብለው አስቀምጠው ይሄዳሉ። አለ ወይ confused ያደርግሃል። ለምን የትንቢቱ ቃል የሚለው መንግስቱ አይቆረጥም ይላል። እግዚአብሔር በቃሉ ነው ሁሉን የሚገዛቸው፣ በቃሉ ነው የሚይዛቸው። በሰባተኛው ዓመት ሲገቡ የለም። መጽሐፍ ሲናገር ምን ይላል? ባለሟሎቼም ፈለጉኝ ይላል። ከ7 ዓመት በኋላ እኔ ልናገር፣ ማመስገን ስጀምር የረሱ ዘመዶቼ ይፈልጉሃል፣ የገፉ ወንድሞቼ ይፈልጉሃል። ኦ ኦ ኦ ኦ። ማመስገን ዛሬ ማመስገን ስጀምር ይኸውልህ ያንተ ሆኖ በሌሎች እጅ ያለ ነገር ሁሉ ወደ አንተ መሰብሰብ ይጀምራል። Wow! ፈልገው ይሰጡሃል። እጅ መንሻ ያስረክቡሃል። ኢየሱስ ጌታ ነው። ማመስገን ስትጀምር እግዚአብሔር አምላክ መታሰቢያህን ይገልጣል። ፋይልክ ይከፈታል። ኢየሱስ ጌታ ነው። እግዚአብሔር ምኔ አለቴ፣ አምባዬ፣ መድኃኒቴ፣ በእርሱ የምታመንበት የደህንነቴ ቀንድ፣ መጠጊያዬ። ሰውየው አመሰገነ አመሰገነና እንዲህ አለ ሲጨርስ ማለት ነው፣ ምስጋና የሚገባውን እግዚአብሔርን እጠራለሁ። ለምን ያውቃል። ምን ከጠላቶቼም እድናለሁ። እየሮጥክ brother፣ ወይኔ ደረሱብኝ፣ ጌታ ሆይ አታየኝም እንዴ ምናምን no፣ አምባዬ አለቴ wow! ሰው እያመሰገነ ይሮጣል። እኔ በእኔና በጠላቴ መሃል አንድ እርምጃ ቀርቶ እየሮጥኩኝ እኮ ነው። ደረሰብኝ ነው የሚለው ሰውየው፣ የሸሸ ነው ማለት ነው። ከደረሰበት ከኋላው እየመጣ ነው ማለት ነው። እየሮጠ የሚገርመው ነገር የሚጠራው ያውቃል ምን እንደሚሰራ። ሰማይን ዋ እንግሊዘኛው ቃል ምን እንደሚል ታውቃላችሁ? ከሰማይ ወረደ ሲል he move heavens ይላል። ሰማያትን አናውጦ ወረደ ይላል። በምን speed እንደመጣ የታወቀ። Why? ምክንያቱም አለቴ ብሎ የሚያምነው እርሱ እየተጠቃ ነው ያለው፣ እየተጎዳ ነው ያለው፣ እየጠራው ነው ያለው። ከዚህ በኋላ እያማረርኩ አልሮጥም። አንድ ሰው እያማረርኩ አልሮጥም ይበል። እያማረርኩኝ አልሮጥም በል። የቤት ኪራይ የለም ስትባል እያማረርክ ማለት ነው። ምንድን ነው እኛ እኮ መከራ፣ ምን አይነት ሀገር ነው? ምን የቤት ኪራዩ በየቀኑ እየጨመረ ይሄ መንግስት ምናምን ምናምን ነው የምትለው። በቃ የቤት ኪራይ አከራዩዋን ሴትዮ በገዛ ቤቷ ትረግማታል። ኧረ ቤቱ የሷ እኮ ነው። ትረግማታል። ከዛ ሀብታም ዘመድህን ትረግመዋል። ለምን አይረዳኝም ትላለህ ምናምን በቃ ታጉረመርማለህ። ክፉ ይመጣብሃል። Brother፣ እውነቱ ልንገርህ፣ የቤት ኪራይ የለም ሲባል the Lord provide፣ ሃሌሉያ። ኦ የሚያዘጋጅልኝ እግዚአብሔር ሕያው ነው። አመሰግናል። ሰው ሰው ለማመስገን የእግዚአብሔርን ባህሪ ማወቅ አለበት። የእግዚአብሔርን ባህሪ ካሰበ፣ ለምሳሌ አለቴ ካለ ማንም አያናውጠው። በቃ በእግዚአብሔር ባህሪ ላይ ነው የቆመው። እግዚአብሔር አይለዋወጥም። ስለዚህ ሰውየው በእግዚአብሔር ባህሪ ላይ ቆሞ ጠላቱን ሊያይ አይችልም። የጠላቱ ጉልበት አይታየውም። እግዚአብሔር አምባ ነው ካለ አምባ ነው። በእግዚአብሔር ባህሪ ላይ ቆሞ ነው የሚያወራው። እስኪ አንድ ሰው በምስጋና እወጣለሁ ይበለ፣ በምስጋና እገለጣለሁ በለ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ መተማመኛዬ፣ የደህንነቴ ቀንድ። ሳይጠራው፣ ገና ሳይጠራው ማለት እንግዲህ እየሮጠ እኮ ነው። እንዲህ ሲል እዚህ ጋር ደርሷል ሞት፣ የሲኦል ጣር እዚህ ጋር ደርሷል። ሰውየው ምን ይላል? ምስጋና የሚገባውን እግዚአብሔርን እጠራለሁ። ምን የሚገባው? ልክ ሲል ጩኸቱ ሽው ብሎ ሰማይ ገባ፣ ድምፁ ማለት ነው። ምክንያቱም መዝሙር 96 ላይ የተቀመጠው ቃል እንዲህ ይላል፣ ምስጋናና ኢየሱስ ጌታ ነው። ምን ይላል? ምስጋናና ውበት በፊቱ ናቸው ይላል። ከላይ ጀምሬ ላንብበው። መዝሙር 96 ከቁጥር 1 ጀምሮ፣ ለእግዚአብሔር አዲስ ምስጋናን አመስግኑ። እኔ ልንገራችሁ፣ ልክ ነፃ ስትወጡ ሌላ አዲስ ዝማሬ ትጀምራላችሁ። አንዳንድ ሰው ከእስር ቤት ስለዳነ የሚያመሰግነው ምንድን ነው? ጳውሎስና ሲላስ በእስር ቤት ተጥለው አንተን ሲያመሰግኑ አይደለም የሚለው። ከእስር ቤት ካመለጠ፣ ከሞት ካመለጠስ ከሞትም ያድናል። ኧረ ዜማው ይቀየራል ማለት ነው። አንድ ሰው ከድህነት ካመለጠስ? ኢየሱስ ጌታ ነው። የ prosperity መዝሙር የላችሁ? ቸር አምላክ ባለጠጋ ይላል። እግዚአብሔር ባለጠጋ ነው። ምን ይላል? ይባርካል ይላል። ባመለጠበት ነገር ቅኔ ይቀኛል። ባመለጠበት ምን አለ ሰውየው? መዝሙሩን ሲጀምር እንደዚህ አለ፣ ለእግዚአብሔር አዲሱ ምስጋና አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ስሙን ባርኩ፣ ዕለት ዕለትም ማዳኑን አውሩ፣ ከክብሩም ለአሕዛብ ክብሩን ለአሕዛብ ታምራቱን ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። እግዚአብሔርን በምስጋና ስትጀምር አማልክቶች መንቀጥቀጥ ይጀምራል። ያውቁታል፣ የተፈራ ነው። አፋፍህን ነው የሚያዩት፣ አፍህን ነው የሚያዩት። እችን ቃል በደንብ ያዛት። መጽሐፍ እንደዚህ ይላል፣ ምስጋናህም በአፌ ምን አልክ ጨመር። ምስጋና አፍክ ላይ ይፈልጋል ማለት ነው። መጽሐፍ እንደዚህ ይላል መዝሙር 149 ላይ ቅዱሳን ምስጋና በምናቸው ነው? በጉሮሯቸው ነው ይላል። በጉሮሯችሁ ውስጥ ምስጋና አለ ይላል። ከቅዱሳን አፍ ምስጋና ሲጠፋ አማልክቶች ሁሉ መንቀሳቀስ ይጀምራሉ። አሁን እናጠቀዋለን ይላሉ። Why? እግዚአብሔርን የሚፈሩት አማልክቶች በምን ውስጥ ነው? በምስጋና ውስጥ ነው። ልክ ማመስገን ስትጀምር ማንን ነው የሚጠራው ይላሉ። ልክ ሲሰሙ እግዚአብሔር ነው። ምስጋናው ምንድን ነው? እሱ ብዙ ነው። ሃሌሉያ! እግዚአብሔር ለምስጋና የሚሆን ታምር ባንተ ቤት ነገ ይሰራል። ተመልከቱት ምን እንደሚል። ዳዊት እንደዚህ አለ፣ በአማልክት ሁሉ ላይ የተፈራ ነውና የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሰራ አለ። የምፈልገው ቁጥር ላይ ደረስኩ። ቁጥር 6፣ ምስጋናና ውበት በፊቱ ቅድስናና ግርማ በመቅደስ ውስጥ ናቸው። አሁን እንመለስ። መዝሙር 18፣ ምስጋናና ምን ውበት በምኑ ናቸው? በፊቱ ናቸው። ምን እንዳለ ታውቃላችሁ?
ጩኸቴ ወዴት ገባ አለ። ኧረ ጎበዝ እየተደማመጥን አይሻልም? በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬ ጮኩ፣ ከመቅደሱ ቃሌን ሰማኝ። ጩኸቴ በፊቱ ወደ ጆሮ ገባ። በፊቱ ወደ ጆሮ ገባ። ይሄ ሰውዬ እያባረሩት ማለት ነው። አታየኝም ወይ ቢል መቅደሱ ውስጥ ድምፁ አይሰማም። ለምን? መዝሙረ ዳዊት ምንድን ነው የሚለው? መዝሙረ ዳዊት አታየኝም ወይ ያለ አይልም። ፊቱ አታየኝም አለ አይልም። ምስጋናና ውበት ምንድን ናቸው? በፊቱ ናቸው። እግዚአብሔር ፊት ያለው ምስጋና ነው። Brother፣ ምስጋና ነው እግዚአብሔር ፊት ያለው። እግዚአብሔር ፊት ስላንተ የሚጮህ የሚያስተጋባ megaphone ምስጋና የሚባል የተለጠፈበት ነው ላይ ላይ። ከምድር ሆነ ብሶት ስታወራ megaphone ኑ አይሰራም። ዛሬ አንድ ሰው ድምፁ በሰማይ ይሰማል። ዛሬ አንድ ሰው ድምፁ በሰማይ ይሰማል። ጩኸቴ ከመቅደሱ ሆኖ ሰማኝ ይላል። ገደሉኝ ገደሉኝ ነው እንዴ ጩኸቱ? አይደለም። ምስጋና የሚገባውን እግዚአብሔርን እጠራለሁ እጠራለሁ እጠራለሁ። የሚጠራውን እኮ ነው እጮሃለሁ የሚለው የሚጠራውን አይደል እንዴ? ምን የሚገባውን ምን የሚገባውን? በምስጋና ውስጥ ነው መዳንህ ያለው፣ ኃይልህ ያለው፣ ክብርህ ያለው። በመቅደሱ ፊት ናቸው። በህልውናው ፊት ምስጋናና ውበት። ይህ ሰውዬ እየጮኸ እግዚአብሔርን እያመሰገነ አለቴ፣ አምባዬ፣ የምታመንብህ ረዳቴ። እግዚአብሔር ብሶት አይሰማም፣ ምስጋና ግን ይሰማል። ምስጋና ይቀበላል ይላል መጽሐፍ። ምስጋናን ለራሱ ምን ይላል? ይቀበላል። ይቀበላል እግዚአብሔር ምስጋናን። ስለዚህ እግዚአብሔር attention ኑን ትይዘዋል። ብሶተኛ ሰዎች ዛሬ ቀይሩ፣ System ኣችሁን ቀይሩ፣ type ኣችሁን ቀይሩ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ እግዚአብሔርን እጠራዋለሁ በለ። እግዚአብሔርን እጠራዋለሁ በለ። መዝሙር 29 ላይ እንሂድ። መዝሙር 29፣ መዝሙር 29። የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ምን አምጡ አለ? ምን አምጡ አለ? ሃሌሉያ። Holy Spirit ለምን እዚህ እንዳለ ታውቃላችሁ? ምስጋና ለመፍጠር ነው። ጥቅስ ልጥቀስላችሁ በምስጋና ውስጥ ያለ። እሺ፣ ቆሮንቶስ ላይ ሄዱ። ቆሮንቶስ ላይ ሄዱ። እግዚአብሔር ያበለጽጋችኋል። አሜን፣ ያበለጽጋችኋል። በእናንተ ምክንያት ለእግዚአብሔር ምስጋናን ያስገባሉ። እግዚአብሔር በነገር ሁሉ ምን ይላችኋል? ያበለጽጋችኋል፣ ያበለጽጋችኋል። ኢየሱስ ጌታ ነው። እንዲህ ይላል፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህም አገልግሎት የተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱ ሁሉን ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸው እናንተን ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው የእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። ስጦታው ይላል እንትኑ ላይ የሚለው አዲሱ ትርጉም ላይ
የእግዚአብሔር ብልጽግና ይላል። እግዚአብሔር ምን ይላችኋል? ያበለጽጋችኋል። ከጎን ላለው ሰው ስጦታ መቀበል ትፈልጋለህ በለ። በአንተ ምክንያት ምስጋና መፍጠር ጀምር በለ። ሰዎች በለ ለእግዚአብሔር ምስጋና እንዲያበዙ እርዳ፣ ደግፋቸው። በአንተ ምክንያት ምስጋና ሲበዛ እግዚአብሔር የማይቆጠረውን ስጦታ ይሰጥሃል። ምን ይልሃል? ይሰጥሃል። Why? ምስጋና እግዚአብሔር እንዲንቀሳቀስ ምክንያት ይፈጥራል። ምክንያት ይፈጥራል ወገኖች። መጽሐፍ ቅዱሳችን እንደሱ ነው የሚለው። በመጽሐፍ ላይ የተቀመጠው ኤርሚያስ ላይ ሄዳችሁ ስታነቡ እንሂድና እንመልከት። ኤርሚያስ፣ ትንቢተ ኤርሚያስ ምዕራፍ 13። እግዚአብሔር ሕዝቡን እንዲህ ብሎ ነው የሚያስበው። ከጎን ላለው ሰው ቀበቶክ ምስጋና መሆን አለበት በለ። ከምስጋና ስትርቅ በለ እግዚአብሔር ያዝናል በለ። ተመልከቱት፣ እንዲህ ይላል ቁጥር 11 ላይ፣ መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብህና ስምህ ምስጋናና ክብርህ ይሆንልኝ ዘንድ የእስራኤልን ቤት ሁሉ የይሁዳን ቤት ሁሉ ከእኔ ጋር አጣብቄአለሁ። እግዚአብሔር ምን አለ? ይሄ ቀበቶ ይታያል። ይሄ ቀበቶ እንደዚህ ጃኬት አይደለም። ይሄ ጃኬት ከላይ ነው ቁጭ ያለ። ይሄ ቀበቶ ከሰውነቴ ጋር ምን ለማለት ነው ራሱ የሚሰራው? ለማጣበቅ ነው። እግዚአብሔር እየተናገረ ያለው ሕዝቤን ከኔ ጋር የሚያጣብቀው አለ። ማጋዳጋዳጋዳጋ ምንና ምንድን ነው? ምስጋናና ክብር። ማመስገን ስትጀምር ታውቃለህ፣ ከእግዚአብሔር ጋር ትጣበቃለህ። ማጋዳጋዳ እናንተ ቃሉ አይገርማችሁም እንዴ? ከእግዚአብሔር ጋር አንተን እንደ ቀበቶ የሚያስተሳስር ምንድን ነው? ምስጋናና ክብር። መተሳሰር ትፈልጋለህ ከእግዚአብሔር ጋር? የእግዚአብሔር ቀበቶ መሆን ትፈልጋለህ? እግዚአብሔር አንተን ያሰረበት ቀበቶ ስሙ ምስጋና ይባላል። እግዚአብሔርን ተነስተ ስታመሰግነው ማለት ነው። ራማ አዱማ ናማኪ ቦኦላዲማ ሴቤዴሞ ክሬሜ ዶሎማሲ፣ እንዴት ድንቅ ነህ፣ እንዴት ግሩም ነህ፣ እንዴት ኃያል ነህ፣ እንዴት ብርቱ ነህ፣ እንዳንተ ያለ የለም። ሕዝብህን ያዳንክ፣ ስምህና ምስጋናህ እኩል ነው፣ ኃይሉም የበዛ ነው። ልክ መጽሐፍ እንደሚል ምክንያታቸውን እየደረደሩ ነው የሚያመሰግኑት እኮ። አመስግኑት ሰማያትን ለፈጠረ፣ አመስግኑት ምድርን ለሰራ፣ አመስግኑት በመላእክት ዜማ፣ አመስግኑት፣ አመስግኑት፣ አመስግኑት። እግዚአብሔር በምስጋናው ታላቅ ነው፣ ታላቅ ነው። ባመሰገናችሁት ቁጥር ከእግዚአብሔር ጋር እየተጣበቅክ ትሄዳለህ። አንዳንድ ሰው ከእግዚአብሔር ሩቅ ነው። እግዚአብሔርን በሩቅ አየሁት ይላል አንዳንድ ነቢይ። መጽሐፍ ላይ ያሉ ናቸው እኮ ምላቸው። እግዚአብሔር ከሩቅ ተገለጠልኝ ይላል። እንደ ዳዊት አይነቱ የልቤ ይባላል። ሃሌሉያ! እንደ ምን የሆነ? እንደ ልቤ። ለምን? ዳዊት ሲጀምር ገና በእግዚአብሔር ባህሪ ነው የሚጀምረው። ሁኔታዎች ድብልቅልቅ ብለዋል። ዳዊት ይመጣና እግዚአብሔር እረኛዬ የሚያሳጣኝ ምንም የለም። እኔ እኮ እምነት እንዴት ሰው አይገባውም? እምነት እንዴት አይገባም? እምነት እንቅስቃሴ ነው ትላለህ እንዴ? እምነት የሆኑ ግሩፖች ስብከት ነው ትላለህ እንዴ? የአባቶቻችን ህይወት እኮ ነው። በሞት ጥላ መካከል እየሄዱ ምን ይላሉ? እግዚአብሔር እረኛዬ፣ ምንም የላቸውም እኮ። ይህም መጽሐፍ ሲናገር ዳዊት የት ሆኖ ዘመረ ይላል? በምድረ በዳ ሳለ ከሳኦል ጦር ምን ባለው ጊዜ፣ በሸሸ ጊዜ እኮ ነው የዘመረው። ንጉሥ ሆኖ እኮ አይደለም። ንጉሥ ሆኖማ ጠረጴዛው ሙሉ ነው። ያኔ አይደለም የዘመረው።
Brother፣ አሁን መዘመር አለብህ። አሁን ነው መዘመር ያለብህ። በሚቀጥለው ዓመትማ እሳት የሆነ ነገር ነው የሚመጣ። አንድ ነብይ ከአውሮፓ ደወለልኝና እንደዚህ አለኝ፣ ዘላለም አለኝ፣ ሶስት ነገሮች እግዚአብሔር አሁን ባንተ ፊት ያደርጋል አለኝ። ሶስት ነገሮች። አንደኛ አለኝ፣ የማድ ቤቱ ኪዳን የሚፈጸምበት ጊዜ ነው አለኝ። ከዛ እሱ አያውቅም ምን እንደሆነ የማድ ቤቱ ኪዳን። እኔ ማስታወስ ጀመርኩ። ምን ነበር የማድ ቤቱ ኪዳን? ምን ነበር፣ ምን ነበር፣ ምን ነበር ስል ትዝ አለኝ። ለካ ማድ ቤት ላይ ገና ገና church ሳንጀምር ማለት ነው፣ ማድ ቤት በምጸልይበት ዘመን አመድ ይዤ ከዚህ አመድ እንዳነሳኸኝ አልረሳም። በየትኛውም ከፍታ ላይ ብወጣ፣ የትኛውንም አይነት ነገር ባገኝ፣ አንተ ግን ከዚህ እንዳነሳኸኝ አልረሳም ብየው ነበር። Brother፣ አመድ ላይ ሆኜ ተናገርኩ። ኪዳናችን ምንድን ነው? አሁን የምትፈተንበት ጊዜ ነው። ምን ልሆን ነው ማለት ነው? ወደ ከፍታ ልወጣ ነው። Brother፣ ወደ ክብር ልመጣ ነው። ወደ ሆነ ለየት ወዳለ አገልግሎት ልገባ ነው ማለት ነው። ከዛስ እግዚአብሔር አሁን ምን ይለኛል? እንዳረሳ፣ የማድ ቤት ኪዳን ናት። ከየት ነው የተነሳው? ከዚህ እንዳነሳኸኝ ምን አልልም፣ አልረሳም። ከአመድ ላይ እንዳነሳኸኝ፣ ከአመድ ላይ እንዳነሳኸኝ። አንዱ በዚህ ከፊታችን ባለው ጊዜ የሚሆነው ታላቅ ክብር፣ ታላቅ ጥርመሳ፣ ታላቅ glory ይመጣብሃል። ያን ጊዜ መርሳት የሌለብህ ከየት እንዳነሳ። ኢየሱስ ጌታ ነው። So ነጥቡ ምንድን ነው ወገኖቼ? እግዚአብሔር ከየት እንዳነሳ አትረሳም። ምስጋና የምታውቅ ከሆነ ነው። የትም ገብተህ ታመሰግናለህ። ስታመሰግን ምን እያልክ እንደሆነ ታውቃለህ? እኔ አይደለሁም አንተ ነህ እያልክ። ከጎን ላለው ሰው እኔ አይደለሁም በለ፣ እርሱ ነው በለ። ስለዚህ በለ አመሰግነዋለሁ። በዘመናት ተጉዤ በለ አመሰግነዋለሁ። በበረሃ ሄጄ አመሰግነዋለሁ። በለምለም ስፍራ አመሰግነዋለሁ። ቸርነትና ምሕረቱ ሲከተሉኝ አመሰግነዋለሁ። ቤቱ ገብቼ አመሰግነዋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ሰው ከእግዚአብሔር ጋር የተጣበቀ ህይወት ነው ያለው ሲባል ማወቅ ያለብህ አንድ ነገር ነው። የምስጋና ህይወት ነው ያለው። መንገዱ እኮ መንገድ ነው እያሳየሁህ ያለሁት። አንድ ሰው ህይወቱ፣ መንፈሳዊ ህይወቱ ጠንካራ ነው ተብሎ ሲነገርህ ተነጫናጭ አይደለም፣ አጉረምራሚ አይደለም። መንፈሳዊ የሚመስል መጽሐፍ ቅዱስ ይዞ እየሄደ እንዲህ ነው ጌታ፣ እንግዲህ በዚህ ምድር ስንኖር ምንም ማድረግ አንችልም፣ መከራውን እየተቀበልን ለሱ ብለን ማንከፍለው ነገር የለም፣ ሃሌሉያ ጌታ ምናምን ሚል አይደለም። መንፈሳዊ ሰው ምን እሱ እኮ በብዙ መከራ አልፎ ምናምን አይደለም ማለት ያለብህ። እስር ቤት ውስጥ ሆኖ እግሩ ተጠርቆ ደሙ ላዩ ላይ ተጣብቆ፣ ደሙ እኮ ላዩ ላይ አለ። ምን ይላል? ይዘምር። አብረውት የታሰሩ ሁሉ ጸጥ ብለዋል። እስረኛ ነው። ይሄ አዲስ የገቡት ሁለቱ ሰዎች ይዘምራሉ። እስረኞቹ እስራቸውን ረሱ ማለት ነው። እንዴ ኮንሰርት ነው እንዴ መጣ ነው? ኢየሱስ ጌታ። እነ fresh እስረኛ ተደብድቦ የገባ፣ ደሙ የደረቀ፣ መጽሐፍ ሲናገር የእስር ቤቱ አለቃ ፈቷቸው ደማቸውን አጠበ አይደል የሚለው? ስለዚህ ደማቸው ላያቸው ላይ ነበር ማለት ነው። ደማቸው ላያቸው ላይ እያለ እነሱ ምን ይላሉ? ይዘምራሉ። ሻፈና ማራጋዳ ጋዳ ጋዳ ማናገር እስኪ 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 በል፣ በልሳን በል። ላቫዳ ጋራ ባጃላ ጋራ ባዳ ኮሎ ሶሮ ምንም ውስጥ ልትሆን ትችላለህ። ላኪያ ቦትሮሞ ጄሌ ካላባዳ ጋላባትሮሞ ሰፕሌኔ ጄሌ ካታ ላማቶ ጆሎ ኮሎ ፓትሬኔ ሴሌ። ስለ ልጆቼ አመሰግንሃለሁ። ልጅ drug ውስጥ ሊሆን ይችላል፣ ነገር ግን ታመሰግነዋለህ። እግዚአብሔር መንገድ ያዘጋጃል፣ ልጅህን ያወጣዋል። አልጋ ላይ ተኝተህ ሊሆን ይችላል፣ እግዚአብሔርን ታመሰግነዋለህ። ማራጋዴ ገለበገደገሌ ባባስያ። የሚፈውሰኝ ሕያው አምላክ ከኔ ጋር አለ። ሕያው ነው የሚፈውሰኝ፣ የሚረዳኝ፣ የሚያግዘኝ አብሮኛል። ሃሌሉያ።
በመገረፉ ቁስል አድኖኛል። ቤዛነቱን ተቀብያለሁ። ጌታ ሆይ አመሰግናለሁ። ክብር የሚገባ አንተ ብቻ ነህ። አከብርሃለሁ፣ ከፍ አረግሃለሁ። እንዳንተ ያለ አምላክ የለም። ሃሌሉያ። ምድሪቱን ታመሰግንሃለች። በጣም ብዙ ሰው ካየ በኋላ ነው የሚያመሰግነው። አይደለም፣ አይደለም። Holy Spirit እዚህ ያለው ለክብሩ ምን ለመፍጠር ነው? ምስጋና። Brother፣ ጌታ ኢየሱስ በአብ ቀኝ ሲቀመጥ ያደረገውን አክሊል ጳውሎስ እንደዚህ ብሎ አየውና እላዩ ላይ የተጻፈው ምን ይላል? ክብርና ምስጋና። የክብርና የምስጋና ዘውድ ተጭኖ እናየዋለን። ምንድነው የምናየው? የክብርና የምስጋና ዘውድ ተጭኖ እናየዋለን። ኢየሱስን በአብ ቀኝ ያየ ሰው ኢየሱስ አዘን ብሎ አይልም። አክሊሉን ሲያየው የክብርና የምስጋና ይላል። ስለዚህ ሰውየው ይረሳና ምስጋና ይጀምራል። ምስጋና ይጀምራል። አድርገህልኛል ጌታ ሆይ፣ በመገረፉ ቁስል ፈውሰኸኛል ጌታ ሆይ፣ በአንተ ደም ኃጢአቴ ነስቷል ጌታ ሆይ። ኢየሱስን አይቶ ማመስገን የሚያቅተው ሰው አለ እንዴ? ኢየሱስን አይቶ ማመስገን የሚያቅተው ሰው ያልገባው ነው። ምን ስላልሆንክ ነው ማታመሰግነው? ስላልተቀባው እንዳትል ከሱ ጋር ተቀብታችኋል። ጨለማ ውስጥ ነኝ እንዳትል በእርሱ ብርሃን ሆኖላችኋል። Brother፣ brother፣ ኢየሱስ ጌታ ነው። ኃጢአት ነው አንቆ ያዘኝ እንዳትል በደሙ ከኃጢአት ሁሉ ነጽተሃል። ታምሜያለሁ እንዳትል እግዚአብሔር በእርሱ ቁስል ተፈውሰሃል ይላል። ኢየሱስን አይቶ ሰው እንዴት አያመሰግንም? ኢየሱስ ሰርቶ ጨርሶልሃል። Brother፣ እንዴት አታመሰግንም? አመሰግናለሁ እንጂ። ኢየሱስ በአብ ቀኝ ከበረ ብቻ የሚል ጥቅስ አይደለም ያነበብኩት። ኢየሱስ በአብ ቀኝ መክበሩን እናውቃለን፣ ከሙታን መነሳቱን እናውቃለን። ነገር ግን አንድ ነገር አብረን እናውቃለን። ምስጋና በእርሱ ዘንድ ተፈጽሟል። ምስጋና በላዩ ላይ ሆኖልናል። እስኪ ተቀብቻለሁ በለ፣ ወደ ብርሃን ገብቻለሁ በለ፣ ኃይል ተሞልቻለሁ በለ፣ ተፈውሻለሁ በለ፣ ተባርኬያለሁ በለ፣ ስልጣን ተሰጥቶኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከጎን ላለው ሰው ኢየሱስን አይተህ እንዴት አታመሰግንም በለ። አንተ ማመስገን ነው ያለብህ በለ። ከማመስገን ውጭ እድል የለህም በለ። ምክንያቱም በለ ተፈጽሟል፣ ተፈጽሟል፣ ተፈጽሟል። እንደዚህ ይላል መጽሐፍ መዝሙር 106 ቁጥር 44፣ እርሱ ግን ጩኸታቸውን በሰማ ጊዜ ጭንቃቸውን ተመለከተ፣ ለእነሱም ኪዳኑን አሰበ። ኪዳን አለዋ ካንተ ጋር። ኪዳኑን ምን አለ? አሰበ። እንደ ምሕረቱም ብዛት ተጸጸተ። እግዚአብሔር no፣ ይሄ ሊሆንባቸው ምን አይልም አይገባም። በማረኳቸው ሁሉ ፊት ሞገስ ሰጣቸው። ማማማማማማስ አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ። ሰማችሁት ምን እንዳለ? በማረኳቸው ፊት ሞገስ ሰጣቸው፣ ጠላቶቻቸው ፊት አዳናቸው። እንደዚህ አለ፣ አሰባቸው እግዚአብሔር። ለምንድን ነው እግዚአብሔር የምታስባቸው ሲል ሰውየው እዛ ሆኖ ምን አለ? አቤቱ አምላካችን ሆይ አድነን። ለምን? ቅዱስ ስምህን እናመሰግን ዘንድ፣ እናመሰግን ዘንድ ምን በለን አለ? አድነን ቅዱስ ስምህን።
ኢየሱስ ጌታ ነው። የሚረዳ እጅ ወደ እናንተ መጥተዋል። ስውር ሰራዊት ወደ እናንተ መጥተዋል። ማመስገን ጀምር። ሌሊቱን ስታመሰገን ታድራለህ። ዝማሬ ባፍ ይሆንልሃል። አዲስ ቅኔ ትቀኛለህ። የእምነት ድምፅ ታወጣለህ። በእግዚአብሔር ባህሪ ታውጃለህ። ምስጋና በሕዝብ ሁሉ ጆሮ ይሆናል። አሕዛብ አይተው ይፈራሉ። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ። በምስጋናህ ምን እንድንል? እንድንመካ። እንፎክራለን፣ እንፎክራለን። ቀረርቶ ሽለላ ምናምን አለን። እንፎክራለን። በአምላካችን እንመካለን። ኢየሱስ ጌታ ነው። በምስጋና እንመካለን አለ። በምስጋና እንመካ ዘንድ አናፍርም ለማለት ማለት ነው። ምስጋና የሚገባውን እግዚአብሔርን ምን እንላለን? እንጠራዋለን። አናፍርም ወገኖች፣ አናፍርም። ማን ጠርቶ ታፍሮ ያውቃል? እስኪ ዘምሩት። አንተን ጠርቶ ማናፈር፣ ተማምኖብህ የተዘጋውን የታመመውን
ታድናለህ፣
የሞተውን
ታስነሳለህ።
ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ
ጌታዬ ሆይ ስልጣን ያንተ፣
ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ። እንደ ቆማችሁ እግዚአብሔር ይህንን በላያችሁ ያደርጋል፣ ያደርጋል። መዝሙር 61 እንቆማለን። ሁላችንም እናመልካለን፣ እናውጃለን፣ ምስጋናውን እንናገራለን። ሃማና ሲኪሊ ቫላ ቫዴሌ ኮሎቮዶስ። ጌታ ኢየሱስ የእግዚአብሔር ልጅ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ኢየሱስ ምን አለ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምስራች ሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ። ልባቸው ምን ያለው? ምን እላቸዋለሁ? ማጋዳጋዳጋ ለተማረኩት ነፃነትን፣ ለታሰሩት መፈታት እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾችን አደርግላቸው ዘንድ። ስሙ አሁን በአመድ ፈንታ አክሊልን። ክርስቲያን ነህ? ክርስቲያን ነህ? አመድ የለብህ። ስማ ስማ ስማ። በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት። ይኸውልህ brother፣ እምባ አይደለም የሚፈስህ፣ ዘይት ነው የሚፈስህ። የምን ዘይት ነው የሚፈስህ? የደስታ፣ የደስታ። ብሶት ይዘህ የመጣ ዛሬ ቀይር አጀንዳህን። ወደ ደስታ መንፈስ ተቀይሮልሃል። ወደ ደስታ መንፈስ ተቀይሮልሃል። ወደ ደስታ መንፈስ ተቀይሮልሃል። በሐዘን ፈንታ የደስታ ተመልከቱ። በለቅሶ ፈንታ የደስታ ዘይት ተመልከቱ፣ ተመልከቱ። በሐዘን መንፈስ። ሐዘን ምንድን ነው? መንፈስ። It's spirit። Spirit ስለሆነ ይኸውልህ የክፉ presence ሲመጣብህ ምን feel ታደርጋለህ ማለት ነው? ሐዘን። አንዳንዱ ሲቆዝም ጌታ የሚሰማው ይመስለዋል ይላል። አደለ፣ አይደለም፣ መንፈስ ነው ሐዘን። ሐዘን መንፈስ ነው። ሐዘን መንፈስ ነው። ጌታ ኢየሱስ ካንተ ያባርረዋል። አንዳንዱ ቤተሰብ ሞቶበት ሐዘኑ high ይሆናል። ከዛ በቃ ሐዘን ውስጥ 3 ዓመት 4 ዓመት ነገሬውን በቃ እሱ ከሞተ በኋላ ተስፋዬ ጨልሞ ምናምን ይላል። No፣ እንደ ዳዊት ነው መሆን ያለብሽ። ዳዊት ምን አለ? ከዚህ በኋላ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ ምን አይልም። ብድግ ብሎ እጥብጥብ ብሎ ቅብትብት ብሎ ሰደቃውን አወጣው ማለት ነው። ኢየሱስ ጌታ ነው። በቃ ረሳ። መተው ግራ ገባቸው። ሰው እኮ ሲሞት ነው የሚያዝነው፣ በሰውነት የሚቧጭር፣ አንተ ምን ሆነ ነው ሲሉት አንድ wisdom ገብቶኝ ነው አለ። Wisdom ምንድን ነው ሲባል እኔ ወደ እሱ እንጂ መሄደው እሱ ወደ እኔ ስለማይመጣ እስከምሄድ ድረስ የራሴን ኑሮ እኖራለሁ። ሃሌሉያ። እንደሱ ነው። የሐዘን መንፈስ ካንተ ሲጠፋ የምን መንፈስ ይገባል? የምስጋና። የምን መንፈስ ይገባብሃል? የምስጋና። በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ጌታ ኢየሱስ እንትኑ ካባውን ማለት ነው ጣል ሲያረግብህ አንተ ምስጋናዬን፣ አንተ ምስጋናዬን፣ አንተ ምስጋና፣ ምንም የተለወጠ ነገር እኮ የለም። አንተ ምስጋናዬን፣ አንተ ምስጋናዬን። ዛሬ መዝሙር በመዝሙር ምስጋና ነዋ። እንደሱ እኮ ነው ያለው ዘማሪው። አንተ ምስጋናዬ ነህ። ሊሊ እኮ አይደለችም ያለችው፣ መዝሙረ ዳዊት ላይ እኮ ነው። አንተ ምኔ ነህ? ምክንያቱም ጌታ ኢየሱስ የምስጋናን መጎናጸፊያ፣ እግዚአብሔር የምስጋና መጎናጸፊያ ይጥልባችኋል። ጌታ ኢየሱስ ካባውን ሲያስቀምጥብህ ምንም ሌላ ነገር አይታየህም። ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን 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 ጌታ ሆይ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? እግዚአብሔር ምሕረቱ ብዙ፣
እስኪ እጅህን አንሳ።
ደካሞችንም ማገዙ፣ በጀርባው አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ።
እንደገና እንደገና።
እግዚአብሔር ምሕረቱ ብዙ፣ ደካሞችንም ማገዙ፣
በጀርባው አዝሎ
በጀርባው አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን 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 ጌታ ሆይ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን ተመስገን ተመስገን።
በምንም ሁኔታ ውስጥ ብትሆን ዘምረው።
ተመስገን ጌታ
በምንም ሁኔታ ውስጥ ብትሆን ዘምረው።
ለዚህ ያደረስከኝ
መንገዱ መውጫው ይሄ ነው።
አንተ አይደለህም ወይ?
አይደለህም ወይ? ተመስገን፣ ተመስገን፣ ተመስገን ተመስገን ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ?
ንገረው፣ ንገረው፣ አንተ ነህ።
አንተ አይደለህም ወይ? እግዚአብሔር ምሕረቱ ብዙ፣ እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባው አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ።
የእግዚአብሔር ምሕረቱ ብዙ፣
እግዚአብሔር ምሕረቱ ብዙ፣
ደካሞችን ማገዙ፣
ደካሞችን ማገዙ፣
በጀርባው አዝሎ መሸከሙ፣
በጀርባው አዝሎ መሸከሙ፣
ከኃጢአት ማንጻት በደሙ፣
ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን
ከፍ አድርገው፣ ከፍ አድርገው።
ተመስገን ጌታ ሆይ
ለዚህ ያደረስከን፣
ለዚህ
ኢትዮጵያን እዚህ ያደረስካት፣ ሕዝባችንን እዚህ ያደረስ ጌታ ሆይ አንተ ነህ።
አንተ አይደለህም አንተ አይደለህም ወይ? ፍቅሩን ሳስብ ይደንቀኛል፣ ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም፣ ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ፍቅሩን ሳስብ ይደንቀኛል፣ ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ። ኢየሱስ ትዕግስቱ እጅግ ሰፊ ነው፣ አይሰለችም፣ ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ከእናቴም ከአባቴም ይበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ከእናቴም ከአባቴም ይበልጥ ኢየሱስ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ፍቅሩን ሳስብ ይደንቀኛል፣ ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም፣ ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን ያየው ተመስገን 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 እላለሁ። ልክ እንዳበደ አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ።
ሃሌሉያ። አዳሙ ላዲ ጋሊ ባዳዳ ጋላማ ደገሌ ባዳ ጋላማ ዶጎሎ ቦጋላ ባዲ አራጋዳ ጋላ ባጋዳ ጋላ ሌክላ ባዲ ጊዴ ባዳዲ አራጀ ለገለ በገለ ባራ ባባ ባዲ አራጀ ለገለ በገለ
ሃሌሉያ።
ኤፓማላዲ አሎ ማሲ አራጋላ ባጋዳ ጋላ ባዳዲ አራጀ።
ክብር ለሚገባው ክብርን እንሰጣለን፣ በዙፋኑ ስርም እንሰግድለታለን። ምስጋናችን በፊቱ ሞገስ ያገኘና ከፍ ብሎ ያለ ዛሬም እንደገና፣ ዛሬም እንደገና ክብር ለሚገባው ክብር እንሰጣለው፣ በዙፋኑ ስርም እንሰግድለታለን።
ክብር ክብር
ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያለ ዛሬም እንደገና፣ ዛሬም እንደገና እናመሰግንሃለን፣ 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 እናመሰግንሃለን።
ዝም አልልም አመሰግናለሁ። ለጌታዬ ክብርን እንሰጣለሁ። ለጠላቴ ብዝበዛም ብዬ ላመስግነው ላክብረው ጌታዬ።
አመሰግናለሁ፣ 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 አመሰግናለሁ።
ዝም አልልም አመሰግናለሁ። ለጌታዬ ክብርን እንሰጣለሁ። ለጠላቴ ብዝበዛም ብዬ ላመስግነው ላክብረው ጌታዬ።
አመሰግናለሁ፣ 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 አመሰግናለሁ። ክብር ለሚገባው ክብር እንሰጣለሁ፣ በዙፋኑ ስር እንሰግድለታለሁ። ምስጋናችን በፊቱ ሞገስ ያገኘና ከፍ ብሎ ያለ ዛሬም እንደገና፣ ዛሬም እንደገና።
ስለዚህ
እናመሰግንሃለን፣ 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 እናመሰግንሃለን። እኔ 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 አመሰግንሃለሁ፣ እኔ አመሰግንሃለሁ።
አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ
መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ መልካም ነህ ለኔ ለኔ።
ሞትን ስመኘው ያ ክፉ ጠላት፣ ባንተ ግን ዛሬ አገኘው ሕይወት።
ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ፣ ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ።
አንተ ለኔ፣
አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ መልካም ነህ ለኔ ለኔ፣ ለኔ መልካም ነህ ለኔ ለኔ፣ ለኔ።
ዛሬ አገኘው ሕይወት፣ ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ፣ ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ። አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ ለኔ፣ መልካም ነህ ለኔ ለኔ ለኔ፣ መልካም ነህ ለኔ ለኔ ለኔ፣ መልካም ነህ ለኔ ለኔ፣ መልካም ነህ ለኔ ለኔ። ይወርሰኛል ብዬ የፈራሁት ነገር የቆመም በበሩ አይሆንም አለ ጌታ ከሰማያት ካልወጣ ስለኔ ራራልኝ ውዴ። አይሆንም አለ ጌታ ከሰማያት ካልወጣ ስለኔ ራራልኝ ውዴ። ወጀብ የለም ከፊት አትስማለኝ ጌታዬ፣ ተገልብጧል ነገሩ ቃል ዛሬም ለኔ። በመንገድ ሊያስቀራኝ ሊገታኝ የነበረ ቀደምኩት አለኝ ጌታ፣ ወጥመዱ ተሰበረ። ማነው ማዕበሉን የገዘተው? ማነው ወጀቡን? ማነው ያፉ ቃል? ማነው ይሁን ስል? ጌታዬ ነው ጌታ ያየሁት በዘመኔ፣ ጌታዬ ነው ጌታዬ ያየሁት በዘመኔ፣ ጌታዬ ነው ጌታዬ ያየሁት በዘመኔ። ንጉሡ ወርዶ በሰማይ አይቆምም ፊቱ ከላይ፣ ይታደጋል ያድናል ደርሶ ከሞት ያወጣል። ስራው ስራ መና ሆነ ፉከራ፣ እኔም የሱ ልጅ ሆኜ ድኛለሁ ጠላቴ። ማዳኑ ከፍ ያለ ነው፣ ሲረዳ ከፍ ያለ ነው፣ ጌታ ሲያወጣ ከፍ ያለ ነው፣ ጌታ ሲረዳ ከፍ ያለ ነው፣ ጌታ ሲያወጣ ከፍ ያለ ነው፣ ኢየሱስ ሲረዳ ከፍ ያለ ነው፣ ኢየሱስ ይገባል። ባለቀስኩበት ዘመን ፈንታ ከፍ ያደረገኝ ደጉ ጌታ መከራዬንም ሊያስረሳልኝ ቀንም ጠብቆ መጣልኝ። በቆዘምኩበት ዘመን ፈንታ ከፍ ያደረገኝ ደጉ ጌታ ሊያስረሳኝ ቀኑን ጠብቆ የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ልውጣ ልውረሰው ወገን ጠላቴ ዞር በል ጠላቴ፣ የበቀል ቅባት ስላረፈብኝ ዕዳን መርሳት፣ የበቀል ቅባት ስላረፈብኝ ዕዳን መርሳት። ወራሽ ሆኜ ሳለሁ ርስት እንደሌለኝ የሐዘን የለቅሶ ቤቴ ልታደርግ ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኝ። በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አምናለሁ። እንዳልሰማ ያንተን ስብከት ውሸታም ነህ የውሸት አባት፣ ፈጣሪን ለኔ ልታማ ብዙ ሞከርክ መች ልታማማ። እኔስ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው። እኔስ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው። እኔስ የማምነው ይሄ እግዚአብሔር ለኔ መልካም ነው። የካሳ ዘመን፣ የክብር ዘመን፣ የማብላት ዘመን፣ የመውረስ ዘመን፣ የመሄድ ዘመን፣ የመጓዝ ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረሰው ወገን ጠላቴ ዘመን የበቀል ቅባት ስላረፈብኝ ዕዳን መርሳት። ወራሽ ሆኜ ሳለሁ ርስት እንደሌለኝ የሐዘን የለቅሶ ቤት ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ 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 በሰው አቆጣጠር።
ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተን ስብከትም ውሸታም ነህ የውሸት አባት፣ ፈጣሪህን ለእኔ ልታማ ብዙ ሞከርክ መች ልታጣማ። እኔስ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው። እግዚአብሔር ለኔ መልካም ነው። እኔስ የማውቀው ይሄ ነው፣ እግዚአብሔር ለኔ መልካም ነው።
ሃሌሉያ ግሎሪ። ከፍ አድርጎ እጃችሁን። ምስጋና በልብ ተዘጋጅቷልና ጠላቶች ቂመኞች ከፊት ጠፍተዋል። የአባቶቼ አምላክ በምስጋና ወጥተው ድል እንዳደረጉ ዛሬ በምስጋና ጀምረሃል። በፊት ያሉትን ቀኖች ሁሉ ድል በማድረግ ትወጣለህ። ዛሬ ከሰማይ ድብቅ ጦር ተልኮልሃል። ስላንተ የሚዋጉ ስላንተ የሚሰሩ ብዙ መላእክት በፊት ተልከውልሃል። እግዚአብሔር በረዶውን ስላንተ ያስነሳል። አውሎ ነፋሱን ስላንተ ያስነሳል። እሳቱን ስላንተ ያስነሳል። ውሃውን ስላንተ ያስነሳል። ፍርድን ስላንተ ያደርጋል። እመነኝ brother፣ በምስጋና ጀምረሃል። በፍጹም ባለህበት ቦታ አትጨርስ። እግዚአብሔር መንገድን በዚያ አዘጋጅቶልሃል። ምስጋና የሚሰዋ እሱ ያከብረኛል። እግዚአብሔር ማዳኔን ለእርሱ የማሳይበት መንገድ በዚያ ምስጋና ሰውተሃል። በጌታ በኢየሱስ ስም መንገድ ወደ አንተ መጥቷል። የትንሣኤ መንገድ በላይ ይገለጣል። እግዚአብሔር በመልካም ምስክርነት ይመልሳል። መንፈስ ተቀይሯል። Brother፣ የሐዘን መንፈስ አይሆንም። የሐዘን መንፈስ አይሆንም። የሐዘን መንፈስ አይሆንም። የሐዘን መንፈስ አይሆንም። ኦሆ የምልህን ስማ። የሐዘን መንፈስ አይሆንም። የሐዘን መንፈስ አይሆንም። የምስጋና መንፈስ ይሆንልሃል። የምስጋና መንፈስ ይሆንልሃል። ባናዲካሌ ፈሜሎ ኪፍሮ ቢላቲኬሌ ቤደሌ። ሃሌሉያ። Life in the name of Jesus. In the name of Jesus. የክብርና የምስጋናን ዘውድ ኢየሱስን አይቶ የማያመሰግን ምንም ውስጥ ሆነ ኢየሱስን ስታየው አንድ ነገር ይገባሃል። ባለቀ ስራ ውስጥ ነህ። ስለዚህ ምን ብቻ ነው የሚያስፈልግህ? እግዚአብሔር ወደፊት ያደርገው ነገር የለማ። ኢየሱስን ካየህ አልቋል። ታመሰግናለህ፣ ታመሰግናለህ፣ ታመሰግናለህ። በምስጋናክ ደግሞ መንገድ ይዘረጋል። ያ የምታመሰግነው ወደ አንተ ይደርሳል። በደመና ተቀምጦ ይመጣል። ጠላቶችን በፍላጻው ያውካቸው፣ በመብረቁ ይበትናቸው። የእግዚአብሔር በቀል በላያቸው ላይ ይወርዳል። Why?
አንተ በመቅደሱ ድምፅህ ተሰምቷል። ሞትኩ ተሸነፍኩ ብለህ አይደለም የተሰማ። አለቴ፣ አምባዬ፣ እረኛዬ፣ ብርሃኔ፣ መድኃኒቴ፣ መሸሸጊያዬ፣ የደህንነቴ ቀንድ፣ ቸር አምላክ፣ መልካም፣ ፍቅር፣ የዋህ በባህሪው ስታወራ እግዚአብሔር ከሰማይ ይወርዳል። አምነኸዋልና አያሳፍርህም። አሜን፣ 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 አሜን። Thank you, Lord. Thank you, Jesus. Thank you, Jesus. እንቀመጣለን። ሁሉ ሰው መስዋዕቱን ያወጣል። ሁላችሁም መስዋዕታችሁን አውጡ። መስዋዕታችሁን ከፍ አድርጉ። አስራት የያዘ ሰው ካለ ወደዚህ መምጣት ይችላል። ወደፊት ነው። አስራት የያዘ ሰው ወደፊት ይምጣ። አስራት የያዛችሁ ወደዚህ ነው። ከፍ አድርጉ መስዋዕታችሁን። ከኔ ጋር አንድ ላይ በሉ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። በኢየሱስ ስም አሜን። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር በመስዋዕትህ ላይ የሕያውነት ምስክር እሳት ይላክልህ። ሕያው አምላክ ያገልግልህ። በነገር ሁሉ ማፍራት ይሁንልህ በኢየሱስ ስም። አስራት የያዛችሁ ወደፊት ኑ። ተርቤ ከእርሱ አልበላሁ፣ ተቸግሬ ከእሱ አልጠቀምኩ፣ ለሚሞት ሰው አልሰጠሁም። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌያለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶቼ የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስርዓቴ ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው በኢየሱስ ስም አሜን። በጌታ በኢየሱስ ስም ሰማይ በላያችሁ ተከፍቷል። በረከት ተትረፍርፎ ይወርዳል። የልዑል እጅ ይረዳችኋል። አንበጣ፣ ኩብኩባ፣ ተምች የሆነውን ሁሉ ረግሜዋለሁ። የዘራኸው ያፈራል፣ መከሩን ትሰበስባለህ። በኢየሱስ ስም አሜን፣ አሜን። እጃችሁን ከፍ አድርጉ። አንድ ላይ የኪዳኑን ቃል እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑላት። በጌታ በኢየሱስ ክርስቶስ ከምስጋና የተነሳ ጠላትህና ቂመኛህን እግዚአብሔር አጥፍቷል። አሜን።